ሰላም የኔ ውዶች፣ እንዴት ናችሁ? ደህና ናችሁ? ደህና ነኝ፣ እግዚአብሔር ይመስገን። እኔ የምላችሁ ሄለን ዛሬ ስለ ሩታ ስላወራች ነው እንዴ ሄለን ጥሩነት የታያችሁ እ? ያኔ ስትሰድቧት የነበራችሁ ሁሉ ትናንትና ስለ ሩታ ስላወራች ለካ አንቺ መልካም ሰው ነሽ። ኧረ እባክሽ ማንን መደገፍ እንዳለባችሁ ከሁላችሁም ስለማታውቁ ነው እንጂ ሄለን ማለት ነው በጣም ምርጥ ልጅ ናት። የግንባር ስጋ ናት። በቃ ሁሉን ነገር በግልጽ የምትናገር ልጅ ማለት ነው። እና አሁን ስለ ሩታ ስላወራሽ መውደድ የለባችሁ። ምክንያቱም ያኔ ስትሰድቧት ነበር። ውደዷት፣ አዎ፣ ግን ደግሞ በትክክለኛ ማንነቷ መውደድ ነበረባችሁ። ያኔ ስትሰድቧት ስለነበራችሁ እናንተ የምትወዱትን ሰው ስላወራች ብቻ ነው ጥሩነቷ የታያችሁ እንጂ ሄለን ማለት ነው በፊትም በጣም ምርጥና በጣም መልካም ሴት ናት። የእውነት ነው የምላችሁ፣ በጣም ትክክለኛ በቃ ውሸት ምናምን የማይመቻት ምናምን እና ሄሉዬ የኔ ውድ የኔ ምርጥ ሴት ማለት ነው። ደግሞ ትናንትና ከወንድ ጋር ነው የመጣሽ ብዬ ነበር፣ ግን ወንድሟ ይመስለኛል። ብቻ ቪዲዮዋን እስከ መጨረሻ አላየሁትም፣ ግን ስለ ሩታ ያወራችውን ቲክቶክ ላይ post እያደረጋችሁ ስለነበረ ዩቲዩብ ላይ እያየው ስለነበረ መልካምነቱ አሁን ብቻ አይታያችሁ ልላችሁ ፈልጌ ነው። በፊትም በጣም ምርጥ ሴት ናት። ለራሷ ክብር ያላት፣ ራሷን የምታስከብር፣ ከሰው ጋር መለማመጥ የማይመቻት፣ ሰዎችን ደግሞ ካልነኳት የማትነካ ሴት ናት ሄለን በነገራችን ላይ። ና የኔ ውድ ነገር ከዚህም በላይ እንግዲህ አምሮብሽ እንደምትመጭ ተስፋ አድርጋለሁ። ደግሞ ወንድምሽ ያምራል፣ ሸበላ ነው። ብዙ ሴቶች እያፈቀሩት ነው። አይ ከአይን ያውጣልሽ የኔ ውድ፣ ከአይን ያውጣልሽ። ሌላ ሀይሚ ነው። ሄለን ስለ እሷ ስታወራ እንደዚህ ማለት የነበረባት ሀይሚ ነበረች። ሀይሚ ለምንድን ነው ስለ ሩታ የማታወራው? ሩታን አዘቅዝቋት የማትል፣ በቃ ስለ ሩታ ማትከራከርላት እያላችሁ ነበር ሀይሚን። አሁን ሄለን ስላወራች ሀይሚን ቀጥታ ሄዳችሁ ማነካካት የለባችሁም። ገብቷችኋል አይደለ? ሀይሚ የማታወራበት ምክንያት ሲጀመር ሀይሚ ስለማንም አታወራም። ስለማንም እንኳን ስለ ሩታ ሄለንም ስም አልጠቀሰችም። ግን ደግሞ እናንተን ለማስረዳት ያክል ነው ያወራቸው። ገባችሁ? ስለዚህ ሄለን ድሮ መልካም ሴት ነበረች። አሁን ብቻ አይደለም መልካምነቷን ማየት ያለባችሁ። በፊትም በጣም ምርጥ ሴት ናት። ግን እናንተ እሷን ለመጣል በተለይ ሴቶች ስንት የስድብ ናዳ ስታወርዱባት ነበረ። ግን ደግሞ ሄለን በጣም ምርጥ ሴት ናት። ሀይሚ ደግሞ ስለ ሩታ ማውራት የሚያምርባት ሀይሚ ነበረች። ሀይሚ ለምን አታወራም እያላችሁ ነበረ። ሲጀመር ሀይሚ ስለማንም አታወራም። እንኳን ስለ ሩታ ወንድሟ እየተደበደበ እየተፈነከተ ስለ አብርሽ ወታ ሚዲያ ላይ አታወራም። በውስጥ እኮ ታወራለች፣ በውስጥ እኮ ይደዋወላሉ፣ በውስጥ ያወራሉ። ግን ደግሞ እዚህ ጋር social media ላይ ወታ የግድ እንትና እንትና ብላ ማውራት የለባትም ብዬ ነው ማስበው። እና ሀይሚዬን ለምን አላወራችም ምናምን ለማስጠቆር ጥረት አታድርጉና ሀይሚም ስለ ሩታ መልካም መጥፎ ነገር አታወራም። ምክንያቱም ባለፈው 100,000 ነው 200,000 ሲገቡ ሁለቱንም ነበር አድርጋ post ያደረገቻቸው እና ሀይሚዬም ስለ ሩታ ታስባለች፣ ትጨነቃለች። ግን ደግሞ እዚህ ጋር social media ወታ የግድ ማውራት የለባችሁም እና ሀይሚን ለማነካካት እንትን እያላችሁ ነበር እና ሀይሚ ነበረች ብታወራ የሚያምርባት። እናንተ እየታያችሁ ከካሜራ ጀርባ ሄዳ እያወራቻት ይሆናል፣ አብሮ እየሆኑ ይሆናል፣ ፕሮግራም ላይ አብሮ ሊሆኑ ይችላል። ሲቀጥል ደግሞ የማይገናኙበት የራሳቸው ምክንያት ሊኖራቸው ይችላል። ሁሉም በየራሳቸው ስራ እየሰሩ ነው እና ሀይሚ ስለማንም ማውራት አታውቅም። መናገር ካለባት ራሷ ልጅቷ ትናገራለች። እና ሄሉ አዎ አኩርተሽኛል። በፊትም እኔ በሄለን እኮ በቃ ኮራባታለሁ ምርጥ ሴት እንደሆነች ለሰው ልጆች መልካም ነገር። ሲቀጥል ደግሞ ደስ ያለኝ ነገር ከሄለን ከትናንት ነው ምዶ ታውቃላችሁ፣ ስለማንም አላወራችም። ስለ ቢኒ ስለ እህቱ ያን ያክል ሲንጨረጨሩ አስመሳይ ነሽ ውሸታም ነሽ ሲሉ ዝም ነው ያለቻቸው። አቤት አቤት! ከዚህ በላይ ከባድ መልስ የለም። አንዳንድ ሰዎች ዝም ስትሏቸው በጣም ነው የሚናደዱት። ተናደው ዛሬም እንዳይመጡ ፈራለሁ እና በዝምታው ገዳይ በቃ ዝም ስትሉት አንዳንድ ሰው ማለት ነው በቃ በዝምታችሁ በጣም ይናደዳል። ምንም ስላልተናገራችሁ ንቃችሁ ስለተዋችሁት ብቻ ግድ የሱ ለሱ መመለስ እንዳለባችሁ አድርጎ የሚያስብ ሰው አለ። ሰላም እንዴት ናችሁ የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች? ደህና ናችሁልኝ? አለው እግዚአብሔር ይመስገን። እንግዲህ ትናንት ማታም አልመጣውም ጧትም አልሰራውም። በቃ አልተመቸኝም፣ ደከመኝ፣ ሰለቸኝ፣ ታቀጣኝ ስመኝ ምንነሽ የኔ ውድ አረጀው በቃ خلاص አሮጊት እያላችሁኝ አይደል? አሮጊት ሆኛለሁ። ስለዚህ እናንተ እንግዲህ ምርኩዝ ምናምን አዘጋጁልኝ። ገና በ21 አመቴ 21 ወይ 21 አደፋፈርሽ አንቺ ምን ሆነሽ ነው? በእውነት 21 አመቴ አይደለም፣ እኔ 24 አመቴ ነው። የምር 24 አመት ሆኖኛል። ወይኔ ስመኝ እያረጁን እኮ guys። ለማንኛውም እርጅናው እየመጣ ነው ማለት ነው። የእውነት ወይኔ ስመኝ አረጀሽ የኔ ውድ።
እና አንዳንድ ቪዲዮ መስራት ይደብረኛል። እናንተ ለምን ነው የሚደብረኝ ግን? Oh my God፣ ብቻ ትናንትና ደክሞኝ አልሰራውም። ጠዋትም ልሰራ ነበር ድብር አለኝ ተውኩትና አሁን ስለኔ ላወራ አይደለም የመጣሁት። እና የኔ ውዶች እንዴት ናችሁ? ናፍቃችሁ ነበር የምር። ወይኔ ወይኔ! እኔ ግን አንድ ቀን ቪዲዮ ባልሰራ እንዴት እንደደበረኝ ታውቃላችሁ? Oh my God፣ የኔ ውዶች በጣም እየናፈቃችሁ ነው በነገራችን ላይ እና ንፍቅ ብላችሁኛል እናላችሁ መጥቻለሁ። Subscribe እና like አድርጉ። ከዛ ስለ ሄለን ላወራላችሁ እና ስለ ሩታ ስለ ሀይሚ ነው ማወራው ዛሬ። በመጀመሪያ ደረጃ ሄለን ትናንትና ስለ ሩታ አወራች ብላትሉም እርጉዝ ሴት ናት። እባካችሁ ስለፈጠራችሁ አትዘቅዝቋት። እውነት ነው፣ በጣም የሚያሳፍር ስራ ነው እየሰራችሁ ያላችሁት። እኔም ሁሌ ነው የምለው ሩታን አትዘቅዝቁ። ማንም ሰው አይዘቅዘቅ። ግን ደግሞ ልጅ የያዘ ሰው ስትዘቀዝቁ shame የላችሁም ወይ? ምን አይነት ሰገጤ ብትሆኑ ነው? እንዴት ብትሰግጡ ነው እንደዚህ የምትዘቀዝቁት? እንግዲህ በእርግጥ ሀይሚን ነው አሁን ላይ እናንተ ፎቶ ስትዘቀዝቁ ሀይሚን ነው እያስወቀሳችኋት ያላችሁት በነገራችን ላይ፣ ምክንያቱም የሀይሚ audience ኦች ስለዘቀዘቋት ሀይሚ ለምን አትናገርም የሚል ጥያቄ እየተነሳባት ነው። እኔ ግን የሀይሚ ናቸው ብዬ አላስብም። የሀይሚ አይደሉም። ደግሞ ሌላም አሉ። የእሷን ቤተሰቦች ሲዘቀዝቁ አንዳንዶች የሀይሚ ነን ብለው የሀይሚን profile አድርገው የሚዘቀዝቁ አሉ እንጂ ትክክለኛ የሀይሚ audience፣ የብሩክ audience ማለት ነው፣ ትክክለኛ የሚወዷቸው አይዘቀዝቁም። መጥተው ምክር ይሰጣሉ። በቃ እንደዚህ አታርጉ እያሉ እንደውም ሌሎችን ነው የሚመክሩት እንጂ ትክክለኛዎቹ አይዘቀዝቁም። ስለዚህ የእሷን ፎቶ አድርጎ የሀይሚ ጠላት እሺ፣ ከሰው ጋር ለማጣላት የሩታን ወይም የብሩክንና ፎቶ ቢዘቀዝቅ አትመኑ። ስለዚህ ምንም ነገር ቲክቶክ ላይ የሀይሚን ፎቶ አድርጎ የሆነ ሰው መጥፎ ነገር ቢሰራ ሀይሚ ተጠያቂ መሆን የለባትም። እንዴ በእሷ ፎቶ አድርጎ መጥፎ ነገር ቢያደርጉስ ገብቷችኋላ? እያልኳችሁ ያሉት ነገር እና እንደዚህ ማድረግ የለባችሁ። በእሷ ፎቶ አድርጋችሁ ባካችሁ እንደዚህ አታርጉ። እሷን እያስወቀሳችሁት ነው። እና ሄለን ደግሞ እንግዲህ የኔ ውድ የኔ ቆንጆ ስለ ሩታም እያወራች ነበረ። ግን ደግሞ መልካምነቷን አሁን ብቻ ነው ያያችሁት። እኔ ግን በፊትም በጣም ምርጥ ሴት እንደሆነች አውቃለሁ። ጎበዝ ናት፣ በራሷ ትተማመናለች። ሰዎችን ካልነኳት አትነካም፣ ካልደረሱባት አትደርስም። በቃ ኮራ ቀብረር ያለች ናት ሄሉ ማለት ነው። የኔ ውድ ነገር የኔ ቆንጆ እና እንግዲህ ውደዷት፣ ብትወዷት ጥሩ ነው። ማርያም ብትከታተሏት ሄለንን ማለት ነው። በቃ ምን ልበላችሁ፣ ይህ ሴት እኔ በፊት አንድ ቪዲዮ የሄለን አያልፈኝም። ከቢኒ ጋር ስትሰራ፣ ከሁሉም ሰው ጋር ስትሰራ፣ እያንዳንዷ ክፉም ሆነ ደግ ነገር ስትሰራ የሄለን አንድ ደቂቃ ቪዲዮ አሳልፌ አላውቅም። እና ብትከተሏት ጥሩ ነው። ከዚህ በኋላ እከተልሻለሁ ምናምን እያላችሁ አይቻለሁ። አረ በፊትም ብትከተሏት ማለት ነው የሴት ወግ ይኖራችሁ ነበር። ሴት ሆናችሁ ምን ማድረግ እንዳለባችሁ በተለይ ወንድ የምትለምኑና የምትለማመጡ ሰዎች በቃ ከሄለን ብዙ ነገር ትማራላችሁ። የምሬን ነው የምላችሁ። መቀየር ምናምን ልትሉ ትችላላችሁ። መቀየር አይደለም ይሄ ለራስ ክብር መስጠት ነው። በቃ የሚወዳችሁን መውደድ፣ ማይፈልጋችሁን ሰው ደግሞ በግድ ከኔ ጋር ሆናችሁ፣ በተለይ ሴት ሆናችሁ እንደዚህ የምትሉ ሴቶች ከሷ ተማሩ እና ብትከታተሏት በጣም ይጠቅማችኋል ሄለንን። ሀይሚን ደግሞ የምትወቅሱ ሰዎች፣ ሀይሚን መመለስ እያለባት ሄለን መለሰች ለምትሉ ሰዎች፣ ሀይሚ ሲጀመር ስለማንም አታወራም። ሲቀጥል ደግሞ ለማነካካት ጥረት አታድርጉ። በቃ ማውራት ስለ ሰው ማውራት የማትፈልገውን ነገር አታወራም። ምክንያቱም ከአብረሽ ጋር የተያያዘ ነገር ስለሆነ ስለ ሩታ ብታወራ አብረሽ ሊወቅሳት ነው። ስለ አብረሽ ብታወራ ደግሞ ሩታ ለወንድሟ ብላ ልትወቅሳት ነው። ስለዚህ ከሁለቱም ላለመነካካት ይመስለኛል ሀይሚ እስካሁን ድረስ ዝም ያለችው። ላስታርቅም ብላ አትሄድም፣ ቪዲዮም አብራቸው አትሰራም። በቃ ራሳቸው እዛው ይጨርሱ ብላ ዝም ብላ ነው የተቀመጠችው እና ሀይሚን አታነካኳት ልላችሁ ፈልጋለሁ። ከዛ ውጭ ግን ሄለንን ከአሁን በፊት የምጠሏት ሰዎች ራሱ ከዚህ በኋላ ብትከተሏት ደስ ይለኛል። ምክንያቱም በጣም ብዙ ነገር ትማራላችሁ። የምር ነው የምላችሁ። የማይረባ ሰው ከምትከተሉ ማለት ነው፣ የሚደባደብ የሚራገጥ ሰው እያያችሁ ከምታሽቃብጡ እንደዚህ ጥሩ ኮራ ቀብረር ያለ ችግሮች እንዴት ማለፍ እንዳለባችሁ የሚያስተምራችሁን ሰው ብታዩ ጥሩ ነው ብዬ ነው የማስበው። ከዛ ውጭ ግን መሳደብ ምናምን አሁን ስለ ሩታ አወራች፣ ለካ ጥሩ ሰው ናት፣ ለካ እስከ ዛሬ እንዴ ምን ሆናችኋል? ሄለን መጥፎ ነው እኮ ብዙ ሰው አድርጎ የሚያወራት እና እሷ የግንባር ስጋ ነው። በቃ ሁሉም ነገር ፊት ለፊት ነው የምታወራው። ገባችሁ አይደለ?